ከዛ በኋላ ከዘራን በኋላ ደግሞ ወዴት ነው የምንከተው? Colonization አለ። ዘራ ነው። ከዘራንስ በኋላ ምንድን ጭንቅላቱን ግጥም አድርገን እናስራለን። ጭንቅላቱን ግጥም አድርገን እናስራለን። ከዛስ በኋላ አየር መግቢያ የለውም። በዚህ syringe አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ በዚህ ጋርም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ መውጋት። ከዛ በኋላ አዎ እንደዚህ ካደረግን በኋላ የት ነው የምንጨምራቸዋለን? የኛ አየር በጣም ቆንጆ ነው። እንደ እንትን አይደለም። ምንም የቤት ውስጥ አየር ምናምን ምናምን የምንለው ነገር የለም። Dark room ውስጥ መጨመር ነው። Dark room ውስጥ ማስቀመጥ ነው። Dark room ሲባል አንድ room እንትን የሌለበት፣ መስኮት የሌለበት ሳይሆን በካርቶን ማስገባት፣ በሸራ መሸፈን፣ እንደዚህ አይነት box ኦች የሉም። አሁን እዛ ውስጥ ያወጣበት እንደዛ ውስጥ ማስቀመጥ እነሱ ናቸው በቃ dark room የምንላቸው። ጨለማ እንዲሆንለት ብቻ አይፈልገው። ለምንድነው አየር የማይፈልገው? ከመብላት ይልቅ mushroom ለማብቀል ጥረት ያደርጋል። አየር ካገኘ ምን ኦክሲጅን ከተጨመረበት በተጨማሪ ግን ጨለማ ሆኖ ኦክሲጅን ቢያገኝም ጨለማ ከሆነ ምንም fruit body አያበቅልም። ስለዚህ mycelia ውን substrate ኡን የመብላት ሂደት ብቻ ነው የሚያፋጥነው። ለዛ ነው የምናደርገው። እና በዚህ ሂደት ላይ በጣም ጥሩ ሽታ ያመጣል። ያ ሽታ ደግሞ አይጦችን በጣም ይጠራል። አይጥ እዚች stage ላይ ነው እንትን የሚለው፣ ይፈልገዋል፣ ግን አይበላውም፣ ይጠራዋል። ከዛ በኋላ ላስቲካችን ቀዶ substrate ኡን ውስጥ ለመብላት ያየዋል። ምንም ሲያይ ተመልሶ ይወጣል። ብዙ ሁለተኛ ሶስተኛ አይነካውም። ግን የእሱ መምጣት contamination ሊያመጣ ይችላል። ከዛ በኋላ ሽታው colonization ጨምሮ እዚህ ጋር ለማሳደግ ካወጣችሁ ስታወጡት ደግሞ ሽታ ብዙ አይኖረውም። አይጥም interested አይደለም። በቃ ያችን መጠንቀቅ ያስፈልጋል። ያቺ dark room ሟን አይጥ ማይገባባት ብትሆን በጣም ቆንጆ ነው። ብዙ ላስቲኮች እንዳይነኩባችሁ፣ ካልሆነ ምንም ምንም ችግር የለውም። ስለዚህ እንዲሸፈን ማድረግ ማለት ምን ማለት ነው? ዝም ብሎ 21 ቀን መቀመጥ ማለት ነው እንጂ ሌላ የምታደርጉት ነገር የለም። ሙቀቱን ግን ከ25 ከ30 ብታደርጉት ቆንጆ ነው። ከ25 ከ30 ከሆነ ከ15 ከ21 ቀን ውስጥ ይደርስላችኋል። ግን ሙቀቱ በታች ከሆነ ግን በጣም ማደግ ያስቸግረዋል። ንጹህ አየር ግን ክፍሉ ቢገባበት በ3 ቀን አንድ ቀን ቢከፈት ጥሩ ነው። ክፍል ከሆነ፣ box ኦችም ከሆኑ ግጥም ያሉ ከሆነ በ3 ቀን አንድ ቀን ማየት ጥሩ ነው። እንደዚህ በሁኔታ ከጠበቅን በ20 21ኛ ቀናት ውስጥ substrate ኡ በ mycelia ይሸፈናል ማለት ነው። ሲሸፈን እንዴት ነው? እንዲህ ነው የሚወጣው። በጣም ያምራል እና ደስም ይላል። ጥሩም ሽታ አለው። ይሄ vegetative growth ነው። ይሄ mycelial እድገት ነው። 21 ቀንን ይወስዳል on average። አንዳንዴ 15 ቀንን ቢሸፍንላችሁ ይችላል። ቢሸፍንም 21 ቀን ቢቀመጥ ጥሩ ነው። ለምን? Mycelia ውን እንትን substrate ኡን በልቶ ይጨርስ፣ nutrient ን መጥጦ ይጨርስ። ከዛ በኋላ ሲዘጋጅ እዛን ጊዜ ትቀዱታል። መሸፈን አንድ criteria አለ። 21 ቀን on average mycelia ውን በልቶ የሚጨርስበት ነው። ከዛ በኋላ እነዚህ እንዴት ቸብ እናደርጋቸዋለን ወይ ነው ስናስቀምጣቸው table ላይ አሁን dark room ውስጥ እንዴት ነው የምናስቀምጣቸው? እሱም አንድ factor አለው። እጭቅ አድርገን ወይም ደርድረን ላይ ብናደርጋቸው አንድ አደጋ አለ። ክፍሉ 25 በላይ ከሆነ እነሱን ደራርበን ካስቀመጥናቸው mycelial colonization ጊዜ heat በጣም generate ያደርጋሉ። ስለዚህ እና pack ከሆነ እና ብዙ mycelia ከሆነ temperature ኡን ambient ኡንም 30 ውስጥ ያስገቡታል። At the center of substrate ደግሞ ከ35 በላይ ሊሆን ይችላል። ስለዚህ የራሱን death እያመጣ ነው የሚመጣው ማለት። ስለዚህ ሲቀመጡ 5 ሴንቲሜትር አራርቆ ማስቀመጥ፣ airflow ሊኖር ያስገባል በመካከላቸው። ከሌለ overheating ሊካሄድ ይችላል። ልክ እንደ ኮምፖስት ነው። ኮምፖስት እኮ መካከሉ በጣም ይሄዳል። ይሄኛውም ጅብ ካረግናቸው ትናንሽ እቃ የምንጠቀመው ለዛ እኮ ነው። ትልቅ እቃ ከሆነ temperature ኡ በጣም ከፍ ይላል፣ ራሱን በራሱ ይገላል። ትናንሽ እቃዎች ለዚህ ነው 5 ኪሎ ግራም የምንጠቀመው። ቻይናዎች ወይም ደግሞ ኤዥያ ውስጥ ትልቅ ይጠቀማሉ፣ 20ም ሊሆን ይችላል። ግን ምንድነው ቀጭንና ረጅም ነው። ስለዚህ ከ center ኡ ያለው thickness የ5 ኪሎ፣ ስለዚህ ምንም ችግር እንደዚህ ረጅም ቀጭን ረጅም ከሆነ የፈለገ ማድረግ ይችላለን። Thickness ኡን ግን ማስፋት አችልም። ያ ነው።
Okay፣ አሁን እንደምናየው ይሄ cupboard ነገር ነው፣ የሚዘጉ ነገሮች ናቸው። እነዚህ ምን መሆን ይችላሉ? Dark room መሆን ይችላሉ። አሁን እንደምታዩት በ dark room ውስጥ በ substrate የተሞሉ የተዘሩ substrate ኦች እያደጉ የሚገኙበት ሁኔታ ነው ያለው። እና dark room ስንል በቃ ብርሃን የማያስነብብ ያክል ጨለማ ያለበት room ነው ማለት ነው። ይሄ ማንኛውም ጨለማን የሚፈጥር ሁኔታ ለማሳደጊያነት ይጠቅማል።
ከላይ እንትኑ ከውጭ ማለት ነው።
እና ከዛ በኋላ ካስገባችሁ በኋላ በሩን በመዝጋት እንትን ማድረግ እንችላለን ማለት ነው።